እሺ፣ ቀደም ሲል የቀረበውን ገጸ ታሪክ ወይም ግለ ታሪካቸውን ተከትለን እነዚህን ሁለት ሰዎች ለመሸለም አንድን ሌላ ትልቅ ሰው እንጠራለን በሸላሚነት ካፒቴን ነስሩ ከማል። እናመሰግናለን። የመጀመሪያው ተሸላሚያችን አሁን በሁለተኛው ዙር ከቀረቡት አቶ ጀማል አብዶ ናቸው። እንደዚሁም ሁለተኛው ተሸላሚያችን አቶ ካሳ ኢርከታ ነፍሳቸውን ይማርና ናቸው። ሀጂ ጀማል እንኳን ለዚህ አበቃዎት፣ እንኳን ደስ ያሎት። የጉራጌ ጎየ ኬር ሽልማት ኬር Award ብዙ ያልተጠቀሱ ገድሎቾ እንዳሉ እንደቀሩ ሆነው እስካሁን ድረስ ባለው ይህ ይገባዎታል ብሏል። ሀጂ እናመሰግናለን። በቅርቡ በአጸደ ስጋ ቀደም ሲል እንደቀረበው ታሪካቸው የተለዩን ጋሽ ካሳ ኢርከታን ደግሞ በመወከል ልጃቸው አቶ አበራ ካሳ እዚህ ይገኛሉ። ለቤተሰብ መጽናናትን እየተመኘን እንኳን ደስ ያላችሁ። እጅግ አድርገን እናመሰግናለን። ኬር ሽልማት ኬር Award ቀጣዩ ክፍል ተስፋ የተጣለበት ወጣት የሚል ነው። ተስፈኛ ወጣት ወይም ታዳጊ ታሪክ የሚያቀርብልን ደግሞ የአዳብና በክስታኔ ማህበር የዚህ ማህበር ሰብሳቢ ወጣት ዘጸአት ቱቼ እየመጣ ይገኛል። ሞራል ስጡልኝ።
ታሪኩን እንደሚከተለው አቀርብላችኋለሁ። ወጣት ኢዘዲን ካሚል የ21 ዓመት ወጣት ነው። ትውልድና እድገቱ ጉራጌ ጉርዬ ክፍለ ከተማ አጣጥ በሚባል መንደር ውስጥ ነው። የመጀመሪያና ሁለተኛ ደረጃ ትምህርቱን በጉርዬ አባ ፍራንሶና ኪዳነ ምሕረት ዋልበርግ ተከታትሏል። አሁን ላይ ደግሞ በቱርክ ኢስታንቡል በሚገኘው ሰባአቲን ዛይም ዩኒቨርሲቲ software engineering በማጥናት ላይ ይገኛል። ገና ከለጋ እድሜው ጀምሮ የሰራቸውን ጨምሮ በአጠቃላይ 37 የፈጠራ ስራዎቹን መስራት ችሏል። 13 ዓለም አቀፍ የስራ ፈጠራ የባለቤትነትም መብቶችንም አስመዝግቧል። የስራ ፈጠራ የጀመረበት የስራ አጋጣሚም የሚያስደንቅ ነው። የእናቱ ምግብ ቤት መዘረፍ እንደ መልካም አጋጣሚ በመጠቀም ሌባ ወደ ቤት ሲገባ ወደ ቤት ባለቤቱ የሚደውል የሌባ መቆጣጠሪያ የቴክኖሎጂ መስራትን ቻለ። በዚህም ወጣት ኢዘዲን ካሚል በ2013 ዓ.ም አይከን አፍሪካ የተሰኘ የቴክኖሎጂ ድርጅት በአዲስ አበባ ከተማ መሰረተ። ሁለት የፈጠራ ስራዎቹን ወደ ምርትና አገልግሎቱ በመቀየር ለአራት ሰዎች የስራ ዕድልን ፈጥሯል። አይከን አፍሪካ አሁን ላይ ሶፍትዌር ላይ የሚሰራ ድርጅት ሲሆን በርካታ ድረገጾች፣ የሞባይል መተግበሪያዎች እና ሶፍትዌሮችን እያበለጸገ ይገኛል። በሶላር እና በኤሌክትሪክ ቻርጅ የሚሰራው ባለ ሶስት እግር ተሽከርካሪው ስራው በቅርቡ በብሪቲሽ ካውንስል የተዘጋጀ ዓለም አቀፍ ውድድርን እንዲያሸንፍ አስችሎታል። ወጣቱ የቴክኖሎጂ ፈጣሪ ኢዘዲን ካሚል ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ ሌሎች አገር አቀፍና ዓለም አቀፍ ሽልማቶችን ከተለያዩ አካላት በተለያዩ ጊዜ ተሸልሟል። በእነዚህና በሌሎች ባልተጠቀሱ ስራዎቹ ለሀገራችን ቴክኖሎጂ ዘርፍ ላበረከተው በጎ አስተዋጽኦና የበርካታ ኢትዮጵያውያን ወጣቶች ተምሳሌት መሆኑን እንደሚያስቀጥል በማመን ከትልቅ አደራ ጋር የሁለተኛው ኬር ሽልማት ተስፋ የተጣለበት ወጣት ዘርፍ እውቅናና ሽልማት ተሰጥቶታል።
እሺ፣ ይህንን ሀገር በብዙ የምትጠብቀውን ታዳጊ ተስፈኛ ቴክኖሎጂስት ወጣት ይህንን በማድረጉ እኛ ስንሸልም ሽልማቱን ደግሞ የሚሰጡልን የጉራጌ የባህል ሸንጎ ምክትል ሰብሳቢ ናቸው፣ አዝማች ጸጋዬ ታቦር። ታዳጊ ተስፈኛ ቴክኖሎጂስት ኢዘዲን ካሚል ብዙ ቴሌቪዥኖች interview አድርገውት ነበር፣ እኔን ጨምሮ ብዙ ጋዜጠኞች፣ እና በተለይ የ2013 ዓመተ ምህረት እጅግ በጣም ከሚዲያ ሚዲያ በመሸጋገር ቀዳሚ አልነበረውምና ይህንን ልጅ ወክለው ሽልማት እየተቀበሉልን ይገኛሉ። እንኳን ደስ ያላችሁ ስለ ኢዘዲን እጅግ አድርገን እናመሰግናለን። ሽልማቱን የሰጡልንም አዝማች ጸጋዬ ታቦርን ከልብ እናመሰግናለን። ክቡራትና ክቡራን ታዳሚዎቻችን፣ ቀጥሎ የኬር ሽልማት የሁለተኛው ዙር የሳይንስና ጥናትና ምርምር ዘርፍ ተሸላሚዎችን ነው ይፋ የምናደርገው። የእነዚህን ተሸላሚዎች ግለ ታሪክ በማቅረብ ጋዜጠኛ ኑሮላ ሲራጅ ድርሻውን ወይም ሚናውን እንዲወስድ እናደርጋለን። እየመጣ ነው፣ ሸኙልኝ።
ከታዋቂው የእንግሊዙ የሳይንቲስቶች ማህበር ሮያል ሶሳይቲ በ360 ዓመት ታሪኩ አባል ያደረጋቸው የመጀመሪያው አፍሪካዊ ናቸው። እንደ ፈረንጆቹ በ2021 ለትሮፒካል እጽዋት ጥናት የላቀ ድርሻቸው ሜዳሊያ ከአሜሪካው የስሚትሶኒያን የተፈጥሮ ታሪክ ሙዚየም ተሸላሚ መሆናቸው ለዚህ መርሃ ግብር ለአብነት ይቀርብ እንጂ በዓለም ላይ በብዝሃ ሕይወት ጥናትና ምርምር ያልተሸለሙት የሽልማት ዘርፍ የለም ቢባል ማጋነን አይሆንም። በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ የእጽዋትና የብዝሃ ሕይወት ፕሮፌሰር በወርሃ ሰኔ 1945 በቀድሞ ሸዋ ክፍለ ሀገር በሐይቆችና ቡታጀራ አውራጃ ተወለዱ። የመጀመሪያውና ሁለተኛ ዲግሪያቸው በአዲስ አበባ ዩኒቨርሲቲ የወሰዱት ፕሮፌሰሩ የሶስተኛ ዲግሪያቸው ደግሞ በ1985 እንደ አውሮፓ አቆጣጠር ከስዊድኑ አፕሳላ ዩኒቨርሲቲ አጠናቀዋል። ከረዳት ምሩቅነት እስከ ሙሉ ፕሮፌሰርነት ዓለም ላይ ባሉ አንጋፋ ዩኒቨርሲቲዎች በማስተማርና በመመራመር ከ44 ዓመታት በላይ ያገለገሉ እኚህ ታላቅ ሰው የኢትዮጵያ ሳይንስ አካዳሚ መስራች አባልም ነበሩ። ጉራጌ ናቸው። ጠርጥራችኋል? ፕሮፌሰር ሰብስቤ ለረጅም ዓመታት በዘርፉ አገር በቀል ብዝሃ ሕይወት መረጃ በማሰባሰብና በመሰነድ ከፍተኛ ስራ ሰርተዋል። የጉለሌ እጽዋት ማዕከል በዋና ዳይሬክተርነት መርተዋል። የኢትዮጵያ እጽዋት ጥናት ፕሮጀክት በተጨማሪም በዘርፉ ብቁና በቂ ምሁራን እንዲኖረውት በርካታ ልጆች በእውቀት አበልጽገዋል። በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ክፍለ ትምህርት በተለያዩ ኃላፊነቶች አገልግለዋል። በኢትዮጵያ ብቻ የሚገኙ እጽዋቶች ፕሮጀክቶችና የዘርፉን ብሔራዊ የሳይንሳዊ ጥናት እንቅስቃሴን በመምራት አይተኬ ሚና ተጫውተዋል። በስዊድኑ አፕሳላ ዩኒቨርሲቲና በወቅቱ የሳይንስና ቴክኖሎጂ ኮሚሽን ትብብር በ1980 በተጀመረው የኢትዮጵያ እጽዋት ጥናት ፕሮጀክት በመጀመሪያ በረዳት ተመራማሪነትና በሙሉ ተመራማሪነት የሰሩ ሲሆን በመጨረሻም 30 ዓመታት የፈጀውን ይህንን ፕሮጀክት ለ16 ዓመታት መርተዋል። ፕሮፌሰር ሰብስቤ በግላቸው ከ5 በላይ ዳጎስ ያሉ የምርምር መጽሐፍት እንዲሁም ከ140 በላይ የምርምር ጽሑፎችን በታዋቂ ዓለም አቀፍ ጆርናሎች አሳትመዋል። በእጽዋት ብዝሃ ሕይወት፣ በእጽዋት ስነ ምህዳር፣ ቤተሰብ ዝርያና ስርጭት ላይ ምርምራቸውን የሚያጠነጥኑት ሳይንቲስቱ በኢትዮጵያና ከኢትዮጵያ ውጭ ባሉ የአፍሪካ ሀገሮች ባደረጉት ጥናት ከ50 በላይ አዳዲስ የእጽዋት ቤተሰቦችን በመለየት ሳይንሳዊ ስያሜን ሰጥተዋል። በዚህ ስራቸውም በእርሳቸው ስም አዳዲስ የእጽዋት ዝርያ ተሰይሞላቸዋል። በአጠቃላይ የብዝሃ ሕይወት ዘብ የላቁ ተመራማሪ፣ ውጤታማ ስራዎችን የሰሩ የእጽዋት ሳይንስ ሳይንቲስት በመሆን ላለፉት 45 ዓመታት የዓለም ሕዝቦችን አገልግለዋል። በዚህም በሀገራችንም ሆነ በዓለም አቀፍ ደረጃ ላቅ ያሉ ሽልማቶች አግኝተዋል። ለአብነት በቅርቡ በየዓመቱ ለተመረጡ ባዮሎጂስቶች የሚሰጠው የሊኒያን ሽልማት የ2022 አሸናፊ ተሸላሚ ሆነዋል።
ሰባተኛው የበጎ ሰው ሽልማት የእንግሊዝ የሮያል ቦታኒክ ጋርደንስ ኪው Royal Botanic Garden Kew Medal ዓለም አቀፍ ሽልማትን ወስደዋል። በላቀ አበርክቷቸው እንደ አውሮፓ አቆጣጠር በ2018 ለምርምርና ለፈጠራ የላቀ አስተዋጽኦአቸው የሮያል ሶሳይቲ አባል ሆነው የተመረጡበትን Foreign Member of the Royal Society ክብርን ተቀብለዋል። ፕሮፌሰር ሰብስቤ በኢትዮጵያ ብዝሃ ሕይወት ጥናትና ምርምር ለህብረተሰቡና ለሀገሪቱ ተጠቃሚነት ብሎም በዓለምም እንዲታወቅ ባደረጉት አበርክቶ እንዲሁም በፈለቁበት ማህበረሰብ በእንሰት ላይ እና በአካባቢው ባሉ የዘርፉ ምርምሮች እንዲሁም በጉራጌ ሁለንተናዊ የልማት ስራዎች ላይ ላበረከቱት በጎ አስተዋጽኦ የሁለተኛው የኬር ሽልማት ሳይንስ ጥናትና ምርምር ዘርፍ ተሸላሚ በመሆኑ እንኳን ደስ ያለው ልንለው እንወዳለን። ሌላኛው የዚህ ዘርፍ ተሸላሚ ዶክተር ኢንጂነር ጥላሁን ኤርዱኖ። ዶክተር ጥላሁን ኤርዱኖ ከአባታቸው ከአቶ ኤርዱኖ ሀንቄቦ ከእናታቸው ወይዘሮ ወርቅነሽ ወልደ ማርያም በ1958 በቀድሞ አጠራር ከምባታና ሀዲያ አውራጃ ኮንተብ ወረዳ ጊዳሻ ቀበሌ ተወለዱ። እድሜያቸው ለትምህርት እንደደረሰም በጌጃ ከተማና በናፋጋ ቅዱስ ገብርኤል ቤተ ክርስቲያን የአብነት ከዚያም የአንደኛ ትምህርታቸው በመራቢቾ መለስተኛና ሁለተኛ ደረጃ ትምህርታቸውን በሞርሲጦ መለስተኛ ሁለተኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በዋቸሞ አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቀዋል። ለከፍተኛ ትምህርት የሚያበቃ ውጤት በማምጣትም በኮተቤ መምህራን ትምህርት ኮሌጅ በጂኦግራፊ ትምህርት ተመርቀው ከ1976 እስከ 1978 በኮረም አጠቃላይ ሁለተኛ ደረጃ በመምህርነት አገልግለዋል። በ1978 መጨረሻ ወደ ቀድሞዋ ሶቪየት ህብረት ራሽያ ሞስኮ በማቅናት በካርታ ስራ ምህንድስና ለ6 ዓመታት ትምህርታቸውን ተከታትለው በ1984 ወደ ሀገራቸው ተመልሰዋል። ወደ ሀገራቸው ከተመለሱ በኋላም በደቡብ መስተዳደር ውሃ ማዕድንና ኢነርጂ ቢሮ የቅየሳና ካርታ ንድፍ ክፍል ኃላፊ በመሆን ለ4 ዓመታት አገልግለዋል። በ1990 በቀድሞ የናዝሬት የቴክኒክ መምህራን ትምህርት ኮሌጅ፣ ቀጥሎ ደግሞ በአዳማ ዩኒቨርሲቲ በመምህርነትና የዲፓርትመንት ኃላፊነት አገልግለዋል። በ1997 ለሶስተኛ ዲግሪያቸው ተመልሰው ራሽያ በመሄድ የፒኤችዲ ትምህርታቸው school atlas cartography አጠናቀው በ2000 ወደ ሀገራቸው ተመልሰዋል። ከ2000 ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ማስተርስ ፕሮግራም መምህርና የመመረቂያ ጽሑፍ thesis አማካሪ ሆነው አገራቸውን በማገልገል ላይ ይገኛሉ። ከማስተማር ስራ ጎን ለጎን የዩኒቨርሲቲው የምርምርና ህትመት እንዲሁም የእውቀትና ቴክኖሎጂ ሽግግር ቢሮ ዳይሬክተር፣ የሲቪል ኢንጂነሪንግና አርኪቴክቸር ትምህርት ቤት ዲን በመሆን አገልግለዋል። በግላቸው አራት የምርምር ጽሑፎችን በተማሩበት ዩኒቨርሲቲ ጆርናል ለህትመት አብቅተዋል። የኢትዮጵያ ቅየሳ ምህንድስና ባለሙያዎች ማህበር ፕሬዝዳንት በመሆን እንዲሁም የኢትዮጵያ በጎ አድራጎቶችን ድርጅቶችና የሙያ ማህበራት ቦርድ አባል በመሆን አገልግለዋል። የከተማ ልማትና ኮንስትራክሽን ሚኒስቴር technical ኮሚቴ አባል፣ የህዳሴ ግድብ ፕሮጀክት ፕሮፖዛል ቀራጺ እና የአዲስ አበባ ፓርክ ግንባታ አስተባባሪ ኮሚቴ አባል በመሆን አገራችንን በማገልገል ላይ ይገኛሉ። ዶክተር ጥላሁን ብዙ ከሰሩላት ሀገራቸው ባልተናነሰ የትውልድ መንደራቸው ሁኔታ እጅግ የሚያሳስባቸው ሰው ናቸው። ከ1984 ጀምሮ ጉራጌ በአንድ የአስተዳደር መዋቅር ሲሆን ስር ሆኖ እንዲተዳደር የማህበረሰቡ ማህበራዊ፣ ኢኮኖሚያና ፖለቲካዊ ጥያቄዎች እንዲመለሱለት በአደባባይ የሚጋፈጡ ምሁር ናቸው። ለዚህ ጥሩ አብነት ዶክተር ጥላሁን የእንደጋኝ ህዝብ በጉራጌ ዞን እንዲተዳደር ካደረጉ በኋላ ህዝቡ በወረዳ ተደራጅቶ እንዲተዳደርም ከወዳጆቻቸው ጋር በመሆን ብዙ ሰርተዋል። ዶክተር ጥላሁን በሀገሪቱም ሆነ በጉራጌ ዞን ውስጥ በሚደረጉ የልማት እንቅስቃሴዎች ሁሉ ከፊት ተሰላፊ ናቸው። በቅርቡ የግብፅና አጋሮቿ ጠላትነት እስከ መቼ የሚል የምርምር መጽሐፍም ለአንባቢያን አድርሰዋል። ዶክተር ጥላሁን ኤርዱኖ በሀገራችን ሜጋ ፕሮጀክቶች ላይ ባሳረፉት በጎ አሻራ፣ በድንቅ መምህርነቶ፣ ከጉራጌ ሕዝብ ባሎት ተቆርቋሪነትና በጉራጌ ሁለንተናዊ የልማት ስራዎች ላይ ባበረከቱት አስተዋጽኦ ለሁለተኛው የኬር ሽልማት የሳይንስ ጥናትና ምርምር ዘርፍ ተሸላሚ በመሆኑ እንኳን ደስ ያለው እንላለን። አመሰግናለሁ።
እነዚህን ታላላቅ የሳይንስ ሰዎች፣ ሳይንቲስቶች፣ ዶክተር፣ ኢንጂነር ብለን የምንጠራቸውን ከባባድ ባለውለታዎቻችንን እንዲሸልሙልን ወደ መድረክ የምጋብዛቸውን ሰው ደግሞ ቀጥሎ አስተዋውቃቸዋለሁ። ፕሮፌሰር ደጀኔ አየለ። እሺ፣ በዚህ በሳይንስና ፈጠራ ስራ ዘርፍ የኬር ሽልማት ሁለተኛው ዙር ተሸላሚ እንዲሆኑ ከፈቀዳቸው ሳይንቲስቶች ወይም የዘርፉ ሰዎች መካከል ፕሮፌሰር ሰብስቤ ደምሰው። እንኳን ደስ አሎት ፕሮፌሰር። እጅግ በጣም በገድሎት ኮርተናል፣ ተደስተናል። እጅግ አድርገን እናመሰግናለን። የዘርፉ አሸናፊ ተሸላሚ ፕሮፌሰር ሰብስቤ ደምሰውን። ሌላው እንዲሁ እንደቆማችሁ ዶክተር ኢንጂነር ጥላሁን ኤርዱኖ የዚሁ ዘርፍ ሌላው አሸናፊ ናቸው። እሳቸውንም ሞቅ ባለ ምስጋና ሞራል እየሰጣችሁ ሽልማታቸውን እንዲወስዱ አድርጉልን። በእናንተ ኮርተናል፣ ከእናንተ ደግሞ ብዙ እንጠብቃለን ወደፊት። እንኳን ደስ ያሉት። እኛም እናመሰግናለን ዶክተር ኢንጂነር እንደዚሁም ፕሮፌሰር ደጀኔ አየለን። የዚህ ዘርፍ ተሸላሚዎች በድጋሚ እንኳን ደስ ያላችሁ።
የና በሜናው በቹቻው ይንደ ዶክተርም ነረንደ፣ ፓይለትም ነረንደ፣ ያትመርም ነረንደ፣ ወታደር ነረንደ፣ ሹፌርም ነረንደ፣ መሐንዲስ ነረንደ፣ አርቲስትም ነረንደ፣ እንምቃ ነረንደ፣ እንምቃ ነረንደ፣ ምን ወፈጥር ወይ ነረንደ በሮና እንምቃ ነረንደ፣ እንምቃ ነረንደ፣ እንምቃ ነረንደ፣ እማትሽ ነጋዴ አንክርነ ጃሁና ወልዴ ጀናፈሪቃ። ቲናህማን ይሰራ፣ ቲናህማን ይሰራ፣ ቅረረ ተገባ ጉራጌ ይብሮንደ በፈጠሬ አጥፋ ወሄሽም ነረንደ በቹቻው ባንቀሬ በቃር ይረቡንደ ዳቀምታ ይረብርቲና የደመደ ዛም አንፈጥር። ቲናህማን ይሰራ፣ ቲናህማን ይሰራ፣ የሙቺያ ቲናህማን ይሰራ፣ ኢማ ተጉራጌጊ፣ ዘንጋ ተጉራጌጊ፣ ውኬር ተጉራጌጊ፣ አግኑት ተጉራጌጊ፣ ሜና ተጉራጌጊ፣ ሸረት ተጉራጌጊ፣ ኸረም በኸረሺ ንቃርቲናጊ የጀና ፈረጃሁን አቦጃ አቤት። የና በሜናው በቹቻው ይህንደ ጥወቃ ረሟቴ ነብንደ ዶክተርም ነረንደ፣ ፓይለትም ነረንደ፣ ያትመርም ነረንደ፣ ወታደር ነረንደ፣ ሹፌርም ነረንደ፣ መሐንዲስ ነረንደ፣ አርቲስትም ነረንደ፣ እንምቃ ነረንደ።
ነረንደ እንዴ ነረንደ በሮን እንምቃ ነረንደ እንምቃ ነረንደ እማትሽ ነጋዴ ያንከነካሩ አቤት አቤት ሶባ።
አብራችሁን ስላላችሁ በጣም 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 ደስ ይለናል፣ ደስም ብሎናል። እንደዚሁ ደግሞ በአካል ብቻ አይደለም፣ በብዙ ነገር አብረውን የነበሩ ያሉ የሚቀጥሉ በርከት ያሉ አጋሮቻችን አሉ። ንብ ኢንተርናሽናል ባንክ፣ ቢጂአይ ኢትዮጵያ፣ ናሽናል ሪል ስቴት ኤንድ ኮንስትራክሽን፣ ሳሬም ኢንተርናሽናል ሆቴል፣ ኤር ኤክስፕረስ አፍሪካ፣ ዮዳ አቢሲኒያ፣ ዊኬር ሱፐር ማርኬት። እነዚህን ቃላት ደጋግሜ ደጋግሜ የምጠራው ከዚህ ከቃል የተለየ ነገር መመለስ ስላልቻለን ነው። አንዴ እነሱንም አሁንም አመስግኑልን። የመጨረሻ ዙር ነው ያለን። ዙር ልንለውም ይከብደናል። ልዩ ዘርፍ ብለን ወስደነዋል። ልዩ ዘርፍ ተሸላሚዎች አሉን፣ በርከት ያሉ ናቸው በአካል ነገር ግን በስምና በግብር በስራ ማለት ነው፣ በአጠራርም አንድ ናቸው። ስለዚህ ወደ እነሱ እናልፋለን። ሳሙኤል ፍቅሬ ወደዚህ መጥቶ ይሄንን ያከናውንልናል። እሱን በምስጋና ወደዚህ ሸኙልኝ።
ከ500 ዓመታት በፊት አሁን ባለው ቅርጽ እንደተዋቀረ የሚነገርለት የጉራጌ የባህል ሸንጎ በታሪካዊ ውጣ ውረዶች፣ በፖለቲካ ምስቅልቅሎች፣ በማህበራዊ ቀውሶች ተፈትኖ ለዛሬው ጉራጌ ከተረፉ ጥቂት ባህላዊ ተቋማት ዋነኛው ነው ማለት ይቻላል። የባህል ሸንጎና ከሸንጎ የሚመነጩ ደንብና ድንጋጌዎች የጉራጌን ስነ ልቦና ውቅር ከሰሩት አዕማድ ዋነኞቹ ናቸው። የለቅሶና የሰርግ ስነ ስርዓት እንዲሁም ለሌሎች ማህበራዊ ችግሮች ስርዓት በማበጀት የተሳለጠና የተደጋገፈ ማህበራዊ ጉርብትናን ማስፈን ችሏል። እድርን በመሰሉ ስርዓቶች የማህበራዊ ዋስትና መረጋገጥ ችሏል። እቁብን በመሰሉ ተቋማቶች የኢኮኖሚያዊ እድገት ቁልፍ ማነቆ የሆነውን የፋይናንስ ችግር ቀርፏል። ማህበራዊ ሰላምና ፍትህ የሚያሰፍኑ የህግ ደንቦችና መመሪያዎች በማውጣት የህግ ጉዳዮችን ሲፈታ ቆይቷል። ከፍትሐ ብሔር እስከ ከባድ የወንጀል ጉዳዮችን በራሱ ልዩ መንገድ ሲፈታ ቆይቷል። የጉራጌ ሸንጎ ከመንደር ሸንጎ ጀምሮ እስከ ሰበር ሰሚ ችሎት ድረስ በተለያዩ እርከኖች ችግር የሚፈቱ ከዘመኑ ቀድሞ የዘመነ የፍትህ ስርዓት ገንብቷል። የሟች ቤተሰቦችን ከገዳይ ጋር ቂምን ፍጹም በሚያርቅ መልኩ ማስታረቅ የሚችል ቅጣትን ብቻ ሳይሆን እርቅንና ዘላቂ ሰላምን የሚያሰፍን ስርዓት መስርቷል። በአስተዳደራዊ ጉዳዮች የህዝቡን ሰላምና ደህንነት ለማስጠበቅ ማህበራዊ ትስስር አጠናክሯል። እርስ በርስም ሆነ ከአጎራባች ህዝቦች ጋር የሚፈጠሩ የድንበርና የመሬት ይገባኛል ግጭቶች ሁከትና ጦርነት ሳያስከትሉ በሰላማዊ መንገድ ፈቷል። የህይወት ብቻ ሳይሆን የንብረት ዋስትናን ለማስከበር ስርቆትና ዘረፋን ለመከላከል የጥበቃ ስርዓት ዘርግቷል። የእርስ በርስ ሆነ ከአጎራባች ህዝቦች ጋር ያለውን ችግር ሲፈታ ቆይቷል። በጎጎት ጉርዳ ወይም ቃል ኪዳን ጉራጌን አሁን በምናውቀው ቅርጹ አዋቅሯል። በቤተ ጉራጌ ውስጥ የየራሳቸው መተዳደሪያ ደንብና የግዛት ወሰን የነበራቸው የሰባት ቤት ጆካ፣ የሶዶና የገደባኖ ወለኔ ጎርደና፣ የመስቃን ፈረዛገኘ፣ የዶቢ ስናኖ ሴራዎች ከአንድ ዓመት በፊት የጋራ ሸንጎ መስርተው መንቀሳቀስ ጀምረዋል። በይዘትም ሆነ በአፈጻጸም ስርዓታቸው ተመሳሳይ የሆኑ ባህላዊ ሸንጎች ወደ አንድ መድረክ በማምጣት የጉራጌ ባህላዊ ሸንጎን መስርተዋል። የየራሳቸው አሰራር እንደተጠበቀ ሆኖ የጋራ መተዳደሪያ ደንብ ነድፈው የጉራጌ ሕዝብ ከምንም ነገር በላይ በሚያከብረው ሸንጎ በኩል የበለጠ ለማቀራረብ እየተጉ ይገኛሉ። እየተዳከሙ በነበሩ የህተራት ጉርዳና መሰል ነባራዊ ባህላዊ ስርዓቶች ላይ ህይወት እየዘሩ ይገኛሉ። ይህ ጥምረት የራሱ ደንብና ስርዓት በጠበቀ መልኩ ድጋፍ ከተደረገለት የጉራጌ ሕዝብ አንድነትና ትስስር ለማጠናከር አይነተኛ ሚና ይኖረዋል ተብሎ ይገመታል። የባህላዊ ሸንጎ ጥምረት መመስረት የጉራጌ የባህል ሸንጎ በአገር አቀፍ ደረጃ ከሌሎች መሰል ተቋማት ጋር የመሳ ለመሳ ግንኙነት ለማስጀመር ሁነኛ እርምጃ ነው። የጉራጌ ባህላዊ ሸንጎ እንደ ተቋም ከ500 ዓመታት በላይ ላደረገው መተኪያ የሌለው ህዝባዊ አገልግሎት፣ በቀጣይ ለተጣለበት ተስፋ፣ በሸንጎው ውስጥ ዘመን ተሻጋሪ አሻራ ጥለው ላለፉ አያት ቅድመ አያቶቻችን መታሰቢያ ለቀጣዩ ትውልድ አደራ እንዲሆን የሁለተኛው ዙር ኬር ሽልማት የልዩ ዘርፍ አሸናፊ በመሆኑ እንኳን ደስ ያላችሁ፣ እንኳን ደስ አለን።
የጉራጌ ባህላዊ ሸንጎ እንዲሸለምልን፣ እንዲከብርልን፣ ደግሞም የትውልድ ፍቱን መድኃኒት እንዲሆንልን ይሁን። እነዚህን አባቶቻችን በጉራጌ ባህላዊ ሸንጎ ስም ሽልማት እንዲሰጡልን የኢትዮጵያችን ደግሞም የአዲስ አበባችን የባህል አምባሳደር የሆኑት የወህሚያ ክትፎ ባለቤት የባህል ጀግኒት አጅየት ዘነበች ታደሰ እስካሁን ድረስ ከሴትም ሸላሚ አልነበረንም። ሞቅ አድርጋችሁ ተቀበሉልን። የሴት ሸላሚያችን እንዲሆኑ እንፈልጋለን። አንድ እሳቸውን ወደዚህ ምጡ። ሌላው እንደዚሁ የታሸ ክትፎን ከፍቅር ጋር ቀላቅሎ የሚመግበው ቶቶት የባህል ምግብ አዳራሽ ባለቤት አቶ ጠንክር ቴኒ፣ አትየመረ ፈቃዱ ገብረአብ፣ ሻካች ዘርፉ ወልዴ፣ ፊት አውራሪ አብዱል ሐፊዝ ከማል፣ አዝማች ጸጋዬ ታቦር በጋራ ሆናችሁ መታችሁ የጉራጌን የባህላዊ ሸንጎ ሽልማት የኬር አዋርድ ማዕረግ እንድትቀበሉልን ይሁን። እናንተ ደግሞ ሞራል ስጡልን። ተመስጣችኋል መሰለኝ። አሁን እጅግ በጣም የምንፈልጋቸው ጊዜ ላይ ነው የምንገኘው። በግለሰብም በአካባቢያችን በጣም እንፈልጋቸዋለን። በግለሰብ ደረጃ ተፈላጊነታችሁን ይበልጥ ከፍ አድርጎ አጣፍጦ ጣፋጭ የሆነ ዘመን በጋራ እንድንኖር ያድርግ። እጅግ አድርገን እናመሰግናለን። ቀደም ሲል በተዘረዘሩት በነ ጆካ ቂጫ፣ በነ ጎርደና፣ በነ ፈራገዘኘ የህዝብ የሴራ ባህሎች ውስጥ ትልቅ ድርሻ ያላቸው ሰዎች ናቸው። እነዚህ በግለሰብም ይሁን በጉራጌ ባህላዊ ሸንጎ ደረጃ ስንመለከተው ሴራ የምንላቸውን ነገር ከአፈ ታሪክነት ወደ ሰነድም እንዲቀየር ትልቅ ድርሻ ያበረከቱ ሰዎች ናቸውና በድጋሚ ክብርና ምስጋና ይገባቸዋል። እጅግ አድርገን እናመሰግናለን። የጉራጌ የባህል ሸንጎ ተሸላሚዎቻችንን ወደ መቀመጫቸው መልሱልን በክብር ባካችሁ። ለማንኛውም ኬር እንዳልን ደግሞ በኬር ተሰብስበን በኬር እንድንለያይ እስካሁኑ ድረስ አብሮን ላለን በየእምነታችን ለምናመልከው ታላቁ ፈጣሪያችን ክብር ምስጋና ይድረሰው። በሰላም እንደመጣችሁ በሰላም ወደ የቤታችሁ ተመለሱ። መልካም በዓል። እግር ዴታ ገድ እግርና ባፈር